ሰላም ጤና ይስጥልኝ ውድ የክርስቲያን ቲዩብ የዩቲዩብ ቻናል ቤተሰቦቻችን፣ እንኳን ለጌታችን ለአዳኛችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ሰሞኑን በዓሉን አስመልክቶ የገበያ ግርግሩ፣ የዓመት በዓል ሸመታው ደርቷል። በዚህ ሁሉ ግርግር መሃል በዓል አክባሪው ማህበረሰብ ስለ ኢየሱስ ክርስቶስ ትንሣኤ፣ ጌታ ስለሰራለት የማዳን ሥራ ምን ያህል ገብቶታል? ምን ያክልስ ጌታን አውቆታል? ብለን በአንዳንድ ቦታዎች ላይ ቃለ መጠይቅ አድርገናል። አስገራሚና አሳዛኝ ምላሾችንም አግኝተናል። ተከታተሉ።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
ትንሣኤ በዓል ላንቺ ምን ማለት ነው?
ለእኔ ትንሣኤ በዓል ማለት በጣም ልዩ ቀን ነው። በቃ ምን እንደምል አላውቅም። ደስ የሚል የማከብረው ኢየሱስ ክርስቶስ ለእኛ ሲል ስለተሰቀለ፣ ለእኛ ሲል ሞቷል፣ ተሰቅሏል፣ ተገርፏል።
ስሜ ቀዮ ሾላ እባላለሁ። እንኳን አብሮ አደረሰን። የሰፈሩ መጠሪያ ስሜ ያው
ዛሬ በማህበረሰብ አገልግሎት እያገለገላችሁ ነው። በዓሉ እንዴት ነው እያስተባበራችሁ?
በዓሉ አሪፍ ነው፣ እያስተባበርን ነው። ያው በዓሉ መልካም በዓል ነው። ዶሮም አለ፣ ቄጤማም ሎሚም አለ፣ እየተሻሻጠ ነው። ሰፈራችንን ደግሞ በጸጥታ እየጠበቅን ነው የምንገኘው።
ሰው ይገዛል፣ በደንብ እየሸመተ ነው።
አዎ፣ ሰው ገብቶ እየገዛ እየሸመተ እየሄደ ነው ወደ ቤት።
የትንሣኤ በዓል ለአንተ ምንድን ነው?
ለትንሣኤ በዓል ለእኔ ማለት እንደ ዳግም ልደት ማለት ነው።
ምንድን ነው ትርጉሙ? ትንሣኤ ምንድን ነው የሆነልህ?
ትንሣኤ የኢየሱስ ክርስቶስ ለእኛ መስዋዕትነት የከፈለው በዓል ስለሆነ እኛም የእሱ አምሳያ ስለሆንን እያከበርን ነው። ለመላው የሾላ ሕዝብና ለመላው የኢትዮጵያ ክርስትና እምነት ተከታዮች በሙሉ እንኳን ያደረሳችሁ እላለሁ።
ትንሣኤ በዓል ምንድን ነው ለአንተ?
ደስታ ለሁላችንም ደስታ ይሰማናል። ትንሣኤ ማለት ግን ምን ማለት እንደሆነ ኢየሱስ ከሞት የተነሳበት ቀን ማለት ነው።
ኢየሱስ ከሞት የተነሳበት ቀን።
አዎ።
እንኳን አብሮ አደረሰን።
እንዴት ነው የበዓል ገበያ?
እግዚአብሔር ይመስገን በጣም አሪፍ ነው።
ትንሣኤ በዓል ለአንተ ምንድን ነው? የትንሣኤ በዓል
ያው ኢየሱስ ክርስቶስ ለእኛ ብሎ ያው ዋጋውን እንደተከፈለ ነው እንትን ምለው።
ኢየሱስ ክርስቶስ ስለምን ዋጋ ከፈለልን?
ያው ለእኛ ኃጢአት ብሎ ከሰማያት ወርዶ ለእኛ ብሎ ሞቶ ተቀብሮ ደግሞ ልክ እንደተናገረ ሶስተኛ ቀን መነሳቱ ያው ከሱ የተነሳ እኛ ደግሞ ያው እስካሁን አለን እላለሁ።
ትንሣኤ ስታከብር የሚሰማ ልዩ ስሜት አለ? በዓሉ ለአንተ?
በጣም ነው ደስ የሚለኝ።
እንኳን አደረሰ።
እንኳን አብሮ አደረሰ። ኪሮስ።
በዓል እንዴት ነው?
በዓል እግዚአብሔር ይመስገን አሪፍ ነው።
ምን እያደረክ ነው እዚህ ሶሻል ገበያ?
ያው እዚህ አብሬ ተጠግቼ ዶሮ ትንሽ እየሰራው ነው።
እየሸጥክ ነው ዶሮ?
አዎ እየሸቀልኩ ነው።
ጥሩ ነው ገበያ?
ደህና ነው እግዚአብሔር ይመስገን።
እየተሸጠ ነው ዶሮ?
አይ ዶሮ እንደ ዶሮ አይነት ነው። 400 ብር፣ 500 ብር፣ 450፣ 600 ብር። እስካሁን ከ600 ብር በላይ የወጣበት ምክንያት የለም። እንደዛ ነው።
የትንሣኤ በዓል እንዴት ነው?
የትንሣኤ በዓል በጣም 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 ትልቅ በዓል ነው። በጣም ደስ የሚል በዓል ነው። በጣም ትልቅ ለእኔ በቃ ደስ ነው።
ለአንተ የሚሰጥ ትርጉም?
ከአባቶችም የሰማው ስላለ በጣም ትልቅ በዓል እንደሆነ ነው የማምንበት።
ምንድን ነው የሰማኸው?
ሰው ከሞት ፋሲካ ከሰንበት አይለይምና ብሎ ትርጉም ሁሉ ይሰጡበታል። ሲመርቁ ራሱ አባቶች ሰው ከሞት ፋሲካ ከሰንበት አይለይምና፣ ከሰንበት እንደማይለይና ፋሲካ ትልቅ እንደሆነ የሁሉም መላው ኢትዮጵያ ሙላው በቃ ለማንኛውም የማያዳላ ትልቅ በዓል እንደሆነ ነው የማውቀው።
ምንድን ነው የሆነልህ በፋሲካ ወይም በትንሣኤ በዓል?
በቃ በትንሣኤ እኔ ሁሌ ደስተኛ ነኝ። ምንም በቃ የማይለቀስበት ደስታ እንጂ ልቅሶ ቢኖር ራሱ የማይለቀስበት ሰዓት ደስታ የደስታ መግለጫ እንደሆነ ነው የማውቀው እኔ የምሰማው በደረስኩበት እድሜ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንዴት ነው የበዓል ገበያ?
በጣም የበዓል ገበያ ጥሩ ነው። ያው ይህን እንደ ገበያው ሁኔታ ሁሉም እየሸመተ ነው፣ ግን በጣም ውድነት አለ።
ተወዷል በደንብ?
በጣም ተወዷል።
ትንሣኤ ላንቺ ምንድን ነው?
ትንሣኤ ማለት በጣም ትልቅ በዓል ነው ለክርስቲያኖች። ከሞት ወደ ድህነት ወደ ገነት የገባንበት ዋጋችንን ክርስቶስ የከፈለልን ነው። ትልቅ በዓላችን ነው ለክርስቲያኖች።
ትንሣኤን የምታከብሪው?
ትንሣኤን የማከብረው ክርስቶስ ከሙታን ስለተነሳ ነው። መታሰቢያነቱን አድርገን እናስባለን ክርስቲያኖች። ለመላው ለክርስትና እምነት ተከታዮች መልካም በዓል፣ ለወንድሞቼ፣ ለእህቶቼ፣ ለአብሮ አደግ ጓደኞቼ እንዲሁም ለኢትዮጵያ ሕዝብ ሰላምና ጤናን እመኛለሁ። ሀገራችንን ሰላም ያደርግልን።
ትንሳኤውን አልፈን ለመጪው ምርጫውን የተሻለ ሆኖ ሰላም አድርጎልን ሀገራችንን ትንሳኤውን አክብረን ለመጪው ለአዲስ ዓመት ያገናኘን። አመሰግናለሁ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ማን ልበል?
ገዜ ይባላለሁ።
በዓል እንዴት ነው? የበዓል ገበያ ጥሩ ነው።
አሪፍ ነው፣ ቆንጆ ነው። አዎ፣ ምንም አይልም።
ዶሮ ገዝተዋል። እንዴት ነው?
ገዝቻለሁ፣ እግዚአብሔር ይመስገን።
ገበያው ጥሩ ነው።
ደህና ነው። አዎ።
እስከ ስንት ይሸጣል?
እስከ 6 ከ5 ከ50።
ትንሳኤ እንዴት ነው? የትንሳኤ በዓል?
ቆንጆ ነው፣ አሪፍ ነው።
ትንሳኤ በዓል ለእርሶ ምንድን ነው ትርጉሙ?
የጌታችን የተሰቀለልን ለእኛ የሞተ የኃጢአታችን ካሳ እሱ የተሰቃየብን ነው።
ትንሳኤ በዓል ላይ ምን የተለየ ስሜት ይሰማታል? በዓሉ ከሌላው በዓል ለእርሶ ምን ደስ
ለየት ይላል። በጾሙ ሁሉም ነገር ለየት ይላል። ጾሙ ደስ ይላል።
እንኳን አደረሳችሁ የምትሉት ሰው ካለ?
ለሁሉም ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ።
ይላል። በጣም ደስ ይለኛል። በጣም የኛ የሰራ ነው። ጠዋት ዝናቡ የኛ በጣም የረበሸ።
ለምንድን ነው ፋሲካ የምታከብረው?
ክርስቲያን ዓመት በዓል ነው።
ክርስቲያን ዓመት በዓል። ምንድን ነው የሆነው በፋሲካ? ምንድን ነው የሆነው በፋሲካ?
ፋሲካ ይሄ ውስጥ አላውቅም። በጣም ይሄ ውስጥ በጣም አላውቅም። የክርስቲያን ማለት ነው።
ኢየሱስ ክርስቶስ የሞተበት በዓል ነው አይደል? ሲባል አልሰማህም?
አዎ፣ ሰምቻለሁ።
ሲባል ሰምተሃል? እንደዛ
ሲባል ሰምቻለሁ። ረስቼ ነው።
ለምንድን ነው የሞተው?
ኢየሱስ እቺን አላውቅም። አላውቅም።
አታውቅም?
አዎ።
ቆንጆ አሪፍ ነው።
ቆንጆ ነው።
አዎ።
ምንድን ነው ትንሳኤ? ምንድን ነው የትንሳኤ ትርጉም ወይ የፋሲካ ትርጉም?
ፋሲካ በጣም አሪፍ ነው።
እኮ ለምንድን ነው የምታከብረው? ምንድን ነው የሆነው በፋሲካ? ለምንድን ነው የምታከብረው?
ቆንጆ ነው።
እንኳን አደረሰ።
እንኳን አብሮ አደረሰ።
በዓል እንዴት ነው?
በዓል ጥሩ ነው። እስካሁን ቆንጆ ነው።
እየሸጥክ ነው እየገዛህ?
እየሸጥኩ ነው።
እየሸጥክ ነው? ዶሮ እየሸጥክ?
አዎ።
ስንት ብር እየተገበያየ ነው?
ዶሮ ትላልቆች እነዚህ ዲቃሎች ከ450 እስከ 600 ብር ነው።
ጥሩ ገበያ አለ? ሰው ይገዛል?
አዎ፣ እስካ ጥሩ ነው፣ ቆንጆ ነው።
ትንሳኤ በዓል ለአንተ ምንድን ነው?
ትንሳኤ በዓል እኔ እምነቴ ነው፣ መገለጫዬ ነው ማለት ነው።
ትንሳኤ በዓል ምንድን ነው የሆነልህ? ምንድን ነው የሆነው? ለምንድን ነው የምታከብረው?
ያው ኢየሱስ ክርስቶስ ሞቶ በዚህ ስለተነሳልን ለእኛ ብሎ ብዙ ምጽዋት ስለከፈለልን እዛ ስንለው የምናከብረው።
እናመሰግናለን። መልካም በዓል።
አሜን ለሁላችን።
ፋሲካ ይባላል አይደል? ትንሳኤ ምንድን ነው ፋሲካ ላንተ?
ለእኔ ትንሳኤ በላይ ከምንም በላይ ነው። ማለቴ ከሁሉም በዓላት ደስ የሚለኝ በዓል ነው።
ምን ስለሆነልሽ ነው የምታከብሪው ትንሳኤ? ምን ስለሆነልሽ ነው የምታከብሪው ትንሳኤ?
ጌታችን ኢየሱስ ክርስቶስ ለእኔ ብሎ ስለተሰቀለልኝ።
ለዛ ነው የምታከብሪው።
ያው በዓል ሲባል አጠቃላይ ጥሩ ስሜት የሚፈጥር ነገር አለው እና ደስ ይላል።
ምን ስለሆነልሽ ነው የትንሳኤ በዓል የምታከብሪው?
ጌታችን መድኃኒታችን ለእኛ የተሰቀለበት ወቅት ነው። ትንሳኤ በዓል ለእኛ የምናከብርበት ያው ጌታችን መድኃኒታችን ለእኛ ብሎ የተሰቀለበት በዓል ስለሆነ ትንሳኤውን እናከብራለን።
ከሞት የተነሳ
ከሞት የተነሳበትን።
የትንሳኤ በዓል ለእኔ በጣም ደስ የሚለኝ በዓል፣ በጣም የምወደው የፋሲካ በጣም ደስ የሚለኝ በዓል ነው።
ምን አይነት የተለየ ስሜት ይሰማታል?
እኔ በጣም ነው ደስ የሚለኝ ፋሲካ፣ በጣም ነው የምወደው፣ ደስ ይለኛል። ድባቡ ሁሉ ነገሩ ደስ ይለኛል። ከዋዜማ ነው
ትዝታ ወይ ስሜት አለው?
የተለየ ትዝታም ያው ደስ ይላል። በቃ በጣም ደስ ፋሲካ እኔ ትንሳኤ ደስ ይለኛል። እግዚአብሔር እንትን ያለበት በቃ በጣም ነው የምወደው ፋሲካን፣ በጣም ደስ ይለኛል። እንኳን አደረሳችሁ ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ላለው ለጓደኞቼ በሙሉ፣ ለእናት ለአባቴ፣ ለእህቶቼ፣ ለወንድሞቼ እንኳን አደረሳችሁ ላለው ጓደኞቼ በሙሉ እንኳን አደረሳችሁ ላለሁ።
ፋሲካ ኢየሱስ ክርስቶስ ተሰቅሎ ሶስተኛው ቀን ያደረገበት ቀን ነው። ፋሲካ ያው ይሄ ነው ፋሲካ ለኔ። በዓሉ ደግሞ በበዓል ስናየው በ celebration በ ceremony ደግሞ ደስ የሚል በዓል ነው። 2 ወር ተጽሞ ማለት celebrate ሲደረግ በጣም ደስ ይላል።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ማን ልበል ስሞትን?
ስሜ ሻረግ ይባላል።
እንዴት ነው የበዓል ስራ?
በጣም አሪፍ ነው።
ቆንጆ ነው።
ኧረ ጥሩ ነው።
ሁሌ እዚህ ነው የሚሰሩት?
ሁሌም እዚህ ነው የምሰራው።
ምንድን ነው የያዙት? ይሄ ምንድን ነው?
ይሄ አደስ ይባላል።
አደስ ይባላል። ያኛው?
ይሄ አሪቲ፣ ይሄኛው ደግሞ ጠጅ ሳር።
ጠጅ ሳር። ሁሉም ለበዓል የሚያገለግሉ ናቸው።
አዎ፣ ሁሉም ለበዓል።
በዓል ስራ መልካም ነው።
በጣም ጥሩ ነው። ይኸው እየሰራን ነው።
ፋሲካ እንዴት ነው?
ፋሲካ ጥሩ ነው።
ምን ያስተላልፋሉ ለክርስትና እምነት ተከታዮች?
እኔ ለክርስትና እምነት ተከታዮች የማስተላልፈው ነገር አዲስ እንትን ጾሙ የሰላም በሰላም ጾመው በሰላም ይፍቱ። አሁንም ደግሞ የሙስሊምና የክርስቲያን ጾም አንድ ላይ እየጾምን ነው። ጸሎታችን ዱዓችን አላህ ይስማን። አመት በዓሉንም ደግሞ በሰላም እንዲያሳልፉ፣ ደግሞ አገር ሰላም እንዲሆን፣ እርስ በርስ ደግሞ እንትን አንጣላ፣ እንፋቀር፣ እንዋደድ፣ መንግስትም ደግሞ የጀመረውን ነገር እንዲጨርስልን፣ ምርጫችንንም በሰላም መርጠን መንግስትም መንግስትነቱን ካረጋገጠ ከያዘ በኋላ ጥሩ ነገር እንዲሰራ አላህ ይርዳው። አገራችን ሰላም ያርግልን። ኢትዮጵያን አላህ ሰላሟን ያብዛው እና እኛም ደግሞ በሰላም እናንተ ክርስቲያኖች ሲፈቱ እኛም ደግሞ ጾማችንን በሰላም ጾመን በሰላም እንድንፈታ አላህ ይርዳን። ዱዓችንን ይቀበለን። የሙስሊም የኢትዮጵያ የሙስሊምም የክርስቲያንም አገር ናት። እኛ የለመድነው ኢትዮጵያዊ ደማችን አንድ ነው። እውነቴን ነው የምልህ፣ ፍቅራችንም አንድ ነው። ስንሞትም አንድ ላይ ስንኖርም አንድ ላይ ነው። አላህ ምንም የሚበጠብጠውን በሩቅ ያድርግልን። ሰላማችንን የሚነሳንን አላህ በሩቅ ያድርግልን። ሰላማችንን ያብዛው። እናንተንም ደግሞ አላህ ያቆያችሁ፣ ክፉ ነገር አይንካችሁ።
ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮዎችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪም ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል፣ የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው።